እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ይባረክ። ዛሬ ደግሞ እግዚአብሔር እድል ሰጥቶናል። የእግዚአብሔርን ቃል እናያለን። ዛሬ የማካፍላችሁ ሀሳብ እግዚአብሔር ያያል በሚል ነው። እግዚአብሔር ያያል የሚለውን ሀሳብ ከሐዋርያት ሥራ ምዕራፍ 12 ላይ ተነስቼ ጥቂት እንነጋገራለን። እንደዚህ ይላል። ሐዋርያት ሥራ ምዕራፍ 12 ከቁጥር 1 እስከ 25 ባለው ሀሳብ ውስጥ ነው የምንመላለሰውና እናንተ በቤታችሁም ይህንን ሀሳብ ደጋግማችሁ ደጋግማችሁ እንድታነቡት አበረታታችኋለሁ። እንደዚህ ይላል። በዚያም ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በእያንዳንዶቹ ላይ እጁን ጫነባቸው። የዮሐንስንም ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓልም ወራት ነበረ። በዚያውም ጊዜ ወደ ወህኒ አገባው። ከፋሲካም በኋላ ወደ ሕዝቡ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍሮች ክፍል አሳልፎ ሰጠው ይላል። በዚህ ቦታ ላይ እንግዲህ ከባድ መከራ ውስጥ ቤተ ክርስቲያን ቅዱሳን እያለፉ ያሉበት ሁኔታ አለ። በዚህ ውስጥም ቢሆን ግን እግዚአብሔር እንደሚያይ፣ እግዚአብሔር እንደሚመለከት መጽሐፍ ቅዱሳችን አጠንክሮ ይነግረናል። መዝሙር 34 ላይ እንደዚህ ይላል፣ የእግዚአብሔር ዓይኖች ወደ ጻድቃን ናቸው ይላል። እግዚአብሔር ይባረክ። የእግዚአብሔር ዓይኖች ወደ ጻድቃን ናቸው፣ ጆሮቹም ለጸሎቶቻቸው ክፍት ናቸው። ሲጸልዩ ይሰማቸዋል፣ ሲጸልዩ ይመልስላቸዋል። ደግሞም በዚያ ላይ የእግዚአብሔር ዓይኖች ወደ ጻድቅ ይመለከታቸዋል፣ ይጠብቃቸዋል የሚል አይነት ሐሳብ ነው ያለው መዝሙር 34ን ስናጠና። የዚህ ቃል ተመሳሳይ አቻ ደግሞ በአንደኛ ጴጥሮስ ላይ እናገኛለን። የጌታ ዓይኖች ወደ ጻድቃን ናቸውና ጆሮቹም ለጸሎቶቻቸው ተከፍተዋል። የጌታ ዓይኖች ወደ ጻድቃን ናቸው፣ ጆሮቹም ለጸሎቶቻቸው ምን ብለዋል? ተከፍተዋል። ሃሌሉያ! የጌታ ፊት፣ ሃሌሉያ! የጌታ ዓይኖች፣ ሃሌሉያ፣ በማን ላይ ናቸው? በጻድቃን ላይ ናቸው። አያችሁ፣ በመልካም፣ ሃሌሉያ፣ ደግ ለማድረግ ሊረዳን ሊያግዘን የእግዚአብሔር ዓይኖች በእኛ ላይ ናቸው የሚል ሐሳብ አለ። ለዚህም ነው እግዚአብሔር በመከራችን ቀን ያየናል፣ በጭንቀታችን ቀን ያየናል፣ ነገሮች ፍርክስክስ ባሉ ጊዜ ያየናል ምንለው እግዚአብሔር ረዳታችን ስለሆነ። መጽሐፍ ቅዱሳችን በዘፍጥረት 16 ላይ ቁጥር 13 ላይ እንደዚህ ይላል። አንድ ታሪክ አለ። በጣም ታሪኩን ስለምታውቋት፣ እርሷም ይናገራት የነበረውን የእግዚአብሔርን ስም ኤልሮኢ ብላ ጠራችው። የሚያየኝን በውኑ እዚህ ደግሞ አየሁት ስትል አይቼዋለሁ። የሚያየኝን በጭንቅ ሰዓት ላይ በመከራዬ ሰዓት ላይ የደረሰልኝን አይቼዋለሁ፣ እሱ አይቶኛል ስትል የሚያየኝን እኔም አየሁት ብላ አጋር በዛ ጭንቅ ሰዓቷ ላይ በዛ ከባድ ሰዓቷ ላይ፣ አያችሁ፣ በረሃ ላይ ምድረ በዳ ላይ ጭው ባለው ማንም ብትጣራ ሊደርስላት በማይችልም የልጇን ሞት የሆነ ቦታ ላይ ልጇን አስቀምጣ እየተጠባበቀች እያለች እግዚአብሔር አያት፣ እግዚአብሔር ደረሰላት። እርግጠኛ እንሆን እግዚአብሔር ይደርሳል የምንለው ከእግዚአብሔር ቃል ተነስተን በሕይወታችንም ደግሞ አይተን ነው፣ አይተን ነው። እግዚአብሔር ደራሽ ነው። በአጣብቂኝ ሁኔታ ውስጥ፣ በከባድ ሁኔታ ውስጥ፣ በማይመች ሁኔታ ውስጥ እያለፈ ላለ ሰው የሚደርስ እግዚአብሔር አለ። የሚረዳ እግዚአብሔር አለ። የሚያግዝ እግዚአብሔር አለ። ጉልበት የሚሆን እግዚአብሔር አለ። ደረሰላት ለአጋር። እግዚአብሔር ይደርሳል። በዛ ሰዓት ላይ ጨንቋት በእውነት የልጇን ሞት ካሁን ካሁን ሞተ ብላ አጮልቃ ከርቀት እየተመለከተች እያለች መፍትሄ ይዞ ጌታ ደረሰላት። በዚህ መጽሐፍ ውስጥ እንግዲህ አንዳንድ ነገሮችን እናያለን። ምክንያቱም መጽሐፉ ሲጀምር ሐዋርያው ያዕቆብ እንደተገደለና ጴጥሮስ ደግሞ እንደተያዘ ይነግረናል። የዚህ ሐሳብ መደምደሚያ ሐዋርያው ጴጥሮስ እንደተሰዋ ጴጥሮስ ደግሞ ሐዋርያው ያዕቆብ እንደተሰዋ ጴጥሮስ ደግሞ እንደተረፈ በትክክል መጽሐፉ ይነግረናል። ግን ለምን ብለን እንጠይቃለን። ለዚህ ሐሳብ ምላሻችን የእግዚአብሔርን ሉዓላዊ መሆን ብቻ ነው። ሉዓላዊነት ብቻ ነው። ያዕቆብ እንዲሰዋ ፈቅዷል። ጴጥሮስ ደግሞ በእውነት ከእስር ቤቱ እንዲወጣ እግዚአብሔር ፈቅዷል። እግዚአብሔር ተመልክቷል። የጴጥሮስን ችግር የጴጥሮስን መታሰር እግዚአብሔር ምን ብሎታል? ፈቶለታል። ይህንን በደንብ አድርገን ዛሬ የምናየው በሱ ሐሳብ ላይ ስለሆነ ግን መጽሐፉ ስለ ያዕቆብ መሰዋት ስለሚነግረን የያዕቆብን መሰዋት በእርግጠኝነት ከእግዚአብሔር ፍቃድ ጋራ በትክክል አያይዘን ነው የምንረዳው። ምክንያቱም የእግዚአብሔር ፍቃድ እንደሆነ የምንረዳው ያዕቆብ ተሰዋ፣ የነበረችው ቤተ ክርስቲያን ደግሞ የነበሩት ቅዱሳን በጊዜው ልክ ከ12ቱ አንዱ ሲጎል በሐዋርያት ሥራ ምዕራፍ 1 ላይ እንዳደረጉት እንደዛ አይነት መተካት አላደረጉም። በያዕቆብ ቦታ ማንንም ምን አላረጉም፣ አልተኩም። ስለዚህ እግዚአብሔር ሉዓላዊ ፍቃድ በዛ ውስጥ እንደተፈጸመ እርግጠኞች ነን። ምክንያቱም ሐሳቤ ዛሬ ያ ስላይደለ ነው እንጂ እንዴት የመከራው ተካፋይ እንደሆኑ ያዕቆብና ዮሐንስን በሌላ ትምህርት ላይ በደንብ አነሳዋለሁ። በዚህ ሐሳብ ውስጥ እግዚአብሔር ጸሎታችንን ይሰማል። በእርግጠኝነት እግዚአብሔር ያየናል። እግዚአብሔር ደግሞ ጸሎታችንን ይሰማል። አያችሁ፣ እግዚአብሔር ያየናል፣ እንደገና ጸሎታችንን ይሰማል። ጆሮቹም ለጸሎቶቻቸው ተከፍተዋል ሚለን ለዚህ ነው የአንደኛ ጴጥሮስ ጻፊ። ስለዚህ ስንጸልይ እግዚአብሔር ነገራችንን ይመለከተዋል። በእርግጠኝነት በዚህ በጴጥሮስ መውጣት ውስጥ ያለ ትልቅ ነገር ምንድን ነው ብትሉኝ ጸሎት ነው። አንድ ሰው በእውነት ስለ ጸሎት እንደዚህ ብሎ ተናግሯል። ጸሎት አንድን ነገር መቀልበሻ ነው። አያችሁ፣ ጸሎት ሁኔታዎችን ይቀይራል። ጸሎት የሁኔታዎችን አቅጣጫ ወደ ተፈለገው ወደ እግዚአብሔር ሐሳብ ያመጣል። ስለዚህ መጸለይ ያለብንም ከእንደዚህ አይነት መረዳቶች ተነስተን ነው። አይቻልም የተባሉ ነገሮች በጸሎት እንደሚለወጡ በማመን እግዚአብሔር ይባረክ። አንድ ሰው ቶማስ ዋሰን የተባለ ሰው የተናገረው ነገር በጣም ይገርመኛል። እንደዚህ ብሏል። መልአኩ ጴጥሮስን ከወህኒ ቤት አስወጥቶታል። መልአኩ ጴጥሮስን ከወህኒ ቤት አስወጥቶታል። ነገር ግን ይልና መልአኩን ከመንግሥተ ሰማይ ወጥቶ እንዲመጣ ያደረገው የቅዱሳን ጸሎት ነበር ይላል። አያችሁ፣ መልአኩ መጥቶ ጴጥሮስን ከምን አስወጥቶታል? ከእስር ቤት ውስጥ እንዲወጣ አድርጎታል። መልአኩን ግን ከመንግሥተ ሰማይ ወጥቶ እንዲመጣ ያደረገው ጸሎት ነው ይላል። እግዚአብሔር የተባረከ ይሁን። ስትጸልዩ እንደዚህ ነው የሚሆነው። ስትጸልዩ እግዚአብሔር መላእክቶች ናቸው የሚመጡት። እግዚአብሔር ነው የሚመጣው። ሃሌሉያ። መጸለይ ያለብን ለዚህ ነው። እኛ ስንጸልይ የኛ ነገር ይለቀቃል። እኛ ስንጸልይ ነገራችን ምን ይላል? ይለቀቃል። እርግጠኛ ሆኖ በዚህ ሐሳቡ ውስጥ ለጴጥሮስ ከሳምንት ባለፈ ሁኔታ አማኞች ቀንና ሌሊት ይጸልዩ ነበር። ሳያቋርጡ ነው የሚለው። ይጸልዩ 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 ነበር። የእነሱ ጸሎት ወደ ላይ አርጓል። መልአክ እንዲወርድ አድርጓል። እስር ቤት እንዲናወጥ አድርጓል። እስረኛው እንዲፈታ አድርጓል። እግዚአብሔር ደግሞ በእውነት የነሱን ጉዳይ ተመልክቷል፣ አይቷቸዋል። ጌታ የተባረከ ይሁን። ለዚህ ነው መጽሐፍ ሲናገር ጳውሎስ በፊልጵስዩስ መልእክቱ ላይ ምዕራፍ 4 ቁጥር 6 ላይ ጌታ ቅርብ ነው ይላል። ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋናም ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ምክንያቱም የሚያያችሁ አለ፣ የሚረዳችሁ አለ፣ የሚያግዛችሁ አለ። እናንተ ግን ጌታ ቅርብ እንደሆነ እወቁ። በነገር ሁሉ በጸሎትና በምልጃ ከምስጋናም ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች ምን አትበሉ፣ አትጨነቁ። ሃሌሉያ! እግዚአብሔር ይባረክ። ይህንን የእግዚአብሔር ቃል ልንይዘው ይገባል። በሚያስጨንቅ ነገር ላይ እንኳን ስንጸልይ እግዚአብሔር እጁን ይሰዳል፣ ኃይሉን ይልካል፣ እስር ቤትን ያናውጣል። እግዚአብሔር ይባረክ። ስለዚህ እኛ መጨነቅ የለብንም። ምክንያቱም ጉዳያችንንም እኛንም የሚመለከት እግዚአብሔር አምላክ ስላለ። ይመለከትሻል እህቴ፣ ይመለከትሃል ወንድሜ። በምንም አይነት ሁኔታ ውስጥ ከሰው እይታ ልትሰወሩ ትችላላችሁ፣ ወይም ሰዎች እናንተን መመልከት ላይፈልጉ ይችላሉ። ያላችሁበት ሁኔታም ጭር ያለ ሊሆን ይችላል። ምድረ በዳ ሊሆን ይችላል። የሚያየኝ የለም ብላችሁ ልትጨነቁ ትችላላችሁ። ግን ጳውሎስ አትጨነቁ ይላል። በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። መጽሐፍ ቅዱሳችን እንደዛ ነው የሚለን። አሕዛብ እነዚህ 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 ነገሮች ያስጨንቋቸዋል። የሰማይ አባታችሁ ግን ለእናንተ ምን እንደሚያስፈልግ ያውቃል፣ ምን እንደሚያስፈልጋችሁ። ስለዚህ እናንተ እንደ አሕዛብ ልትጨነቁ አያስፈልግም። የሚያስፈልጋችሁን ሃሌሉያ እንደ ባለጠግነቱ መጠን በክርስቶስ ኢየሱስ የሚሞላ እግዚአብሔር ስላለ፣ የሚሰጥ እግዚአብሔር ስላለ፣ የሚረዳ እግዚአብሔር ስላለ። ስለዚህ በዚህ ውስጥ ይህንን ሐሳብ እናያለን። ምክንያቱም ጴጥሮስ በእርግጠኝነት ኢየሱስ ከተናገረው ሐሳብ፣ ምክንያቱም ኢየሱስ ስለ ጴጥሮስ አሟሟት፣ ስለ መጨረሻው ጊዜ በደንብ አድርጎ ተናግሮታል። ስለ ሽምግልናውና ሞቱ ምን እንደሚመስል ስለተናገረው ጴጥሮስ በእርግጠኝነት በዛ እስር ቤት ውስጥ እንኳን ተኝቶ ነበር። አንዳንድ በዚህ ሐሳብ ላይ ማብራሪያ የጻፉ ሰዎች እንደዛ ነው የሚሉት። ጴጥሮስ የሚሞትበት ጊዜ ስለተነገረው፣ ሸምግሎ እንደሚሞት ስለተነገረው፣ ኢየሱስ ስለነገረው፣ ከዛ ሐሳብ ተነስቶ ጴጥሮስ ተረጋግቶ ነው እስር ቤት ውስጥ የተኛው። ለዚህ እኮ ነው ተረጋግቶ ተኝቷል። ተረጋግቶ በተኛ ጊዜ፣ በእውነት በተኛ ጊዜ ግን ለሱ ምን ይደረግ ነበር? ይጸለይ ነበር። እንቅልፍ ወስዶት ነበር። ይሄም ከመዝሙር 4 ጋር በሰላም እተኛለሁ አንቀላፋለሁ የሚለውን ሐሳብ፣ አቤቱ አንተ ብቻህን በእምነት አሳድረኸኛል፣ አንተን አምኜ አድራለሁ፣ አንተን አምኜ እተኛለሁ። ሃሌሉያ! በእስር ቤት ውስጥ ይቻላል። በመከራ ውስጥ መረጋጋት ይቻላል። በብዙ እሳት ውስጥ መረጋጋት ይቻላል። አያችሁ፣ እርግጠኛ ስንሆን፣ በእግዚአብሔር ላይ እርግጠኛ የሚሆን ሰው እንደዛ ነው። የሆነ ወጀብ፣ የሆነ ንፋስ፣ የሆነ ነገር ሲነሳበት የሚብረከረክ አይነት ማንነት አይደለም ያለው። ከነገሮች በላይ እግዚአብሔርን ነው የሚመለከተው። ከሁኔታዎች በላይ እግዚአብሔርን ነው የሚያየው። እግዚአብሔር አጋዥ ስለሆነ፣ እግዚአብሔር ጉልበት እንደሚሆነው ስለሚያምን፣ ስለዚህ ጴጥሮስ ተረጋግቶ ተኝቶ ነበር። ኢሳይያስ 41 ላይ እኔ ካንተ ጋር ነኝና አትፍራ፣ እኔም አምላክ ነኝና አትደንግጥ፣ አበረታህም አለሁ፣ እረዳህም አለሁ፣ በጽድቅ ቀኜም ደግፌ እይዝሃለሁ። እነሆ የሚቆጡ ሁሉ ያፍራሉ ይዋረዱማል፣ የሚከራከሩህም እንዳልነበረ ይሆናሉ ይጠፋሉ የሚል የተስፋ ቃል አለ። ጻድቅ ሰው እነዚህን የተስፋ ቃሎች መያዝ አለበት። እኔ ከአንተ ጋር ነኝና አትፍራ። Wow ሃሌሉያ! እግዚአብሔር ይባረክ። ዛሬም እግዚአብሔር ለምትሰሙኝ እንደዛ ነው የሚለው። እኔ ከአንቺ ጋር ነኝና አትፍሪ፣ እኔ ከአንተ ጋር ነኝና አትፍራ። እኔ ምን አደርጋለሁ? አበረታህም አለው፣ ብርታት እሆንሃለሁ፣ እንድትበረታ አደርጋለሁ፣ እረዳህም አለሁ፣ በጽድቅ ቀኜ ደግፌ እይዝሃለሁ። እነሆ ይልና የሚቆጡ ሁሉ ያፍራሉ፣ ይዋረዳሉ፣ የሚከራከሩህም እንዳልነበሩ ይሆናሉ። አያችሁ፣ እግዚአብሔር ከእኛ ጋር ሲሆን እንደዛ ነው የሚሆነው። በእርግጠኝነት እንመን። እግዚአብሔር ከእኛ ጋር ያበረታናል፣ ይረዳናል፣ ይደግፈናል። የሚቆጡንን ደግሞ ያሳፍራል፣ የሚከታተሉንን ያሳፍራል። ሃሌሉያ! እግዚአብሔር ይባረክ። እግዚአብሔር ከእኛ ጋር አለ። እግዚአብሔር ከአንተ ጋር አለ። እግዚአብሔር ከአንቺ ጋር አለ። እስኪ እግዚአብሔር ከእኔ ጋር አለ በሉ። ጌታ የተባረከ ይሁን። እግዚአብሔር ከእኛ ጋር አለ። በዚህ ሐሳብ ውስጥ ጴጥሮስ እንደተኛ እና እንዳንቀላፋ ስናስብ አንድ በሕይወታችን በጣም የሚገርም አይነት ነገር ይሆናል። በዛ እስር ቤት ውስጥ እንዴት ነው ሰው ለሽ ብሎ በእንደዛ አይነት እንቅልፍ ውስጥ የሚተኛው? ተኝቷል ሰውየው። ግን መልአክ እንደመጣ የመላእክት አገልግሎት ደግሞ በዛ ቦታ ላይ እንደተደረገ በደንብ አድርገን እናያለን። በተለይ የመላእክት አገልግሎት በብሉይ ኪዳንም ነበር፣ በአዲስ ኪዳንም መላእክቶች፣ እግዚአብሔር መላእክቶች የእግዚአብሔርን ሕዝብ አገልግለዋል። ዛሬም እንደሚያገለግሉ ደግሞ እርግጠኞች ነን። የሐዋርያት ሥራን ስንመለከት ብዙ ቦታ ላይ እንደዛ እናያለን። ምክንያቱም ሐዋርያት ሥራ ምዕራፍ 8 ላይ ቁጥር 26 አካባቢ ላይ የጌታን መልአክ ፊልጶስን ይላል፣ ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚወርደው ምድረ በዳ ወደ ሆነው መንገድ ሂድ አለው። ሂድ አለው። ተነስቶም ሄደ። እነሆም ሄንዳኬ የተባለች የኢትዮጵያ ንግሥት አዛዥ ጃንደረባ የነበረ በገንዘቧም ሁሉ የሰለጠነ አንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበር ይላል። በዚህ ቦታ ላይ ፊልጶስና ይሄ ጃንደረባ ያደረጉትን ንግግር ከዚህ ሐሳብ ላይ ማየት ትችላላችሁ። እኔ ዋናው ሐሳቤ መልአኩ ግን አቅጣጫ ሲሰጠው ሂድ ወደሚለው ቦታ ሲመራው በትክክል በዚህ ቦታ ላይ ተነስተህ በደቡብ በኩል ብሎ መንገድ ሲያሳየውና ሲያግዘው በትክክል እናያለን። መላእክቶች በእውነት ዛሬም እንደሚያገለግሉን እርግጠኞች ነን። እግዚአብሔርን በሚፈሩ ዙሪያ ሃሌሉያ የእግዚአብሔር መላእክቶች እንደሚሰፍሩ የእግዚአብሔር ቃል ይናገራል። መዝሙር 34 ላይ የእግዚአብሔር መላእክት በሚፈሩት ሰዎች ዙሪያ ይሰፍራሉ ያድኗቸውማል ይላል። ያድኗቸው ጦርነታቸውን ሲዋጉ አይተናል። የንጉሥ ሕዝቅያስን መዝሙር ስናጠና ለቆሬ መዘምራን ቡድን ዘምሮ ብሎ የሰጣቸውን መዝሙር መዝሙር 46ን ስናጠና ያንን ታሪክ በሙሉ የሆነው 185,000 የሰናክሬምን ወታደሮች የተዋጉት መላእክቶች ነበሩ። ድሉን ነው ያዩ። ዛሬም መላእክቶች ለእግዚአብሔር ሕዝብ ይዋጋሉ። በእኛ ጉዳይ ላይ በሚከብደን ጉዳይ ላይ ስንጸልይ ጸሎታችን አንዳንድ ጊዜ መላእክትን ሃሌሉያ ከሰማይ ያመጣቸዋል። በእኛ ዙሪያ እንዲሰፍሩ እንዲያድኑምም ያድኗቸውማል ስለሚል ያደርጋል እግዚአብሔር። ስለዚህ የመላእክት አገልግሎት በዚህ ቦታ ላይ በብዛት ነበር። በዚህ ቦታ ላይ በመጽሐፍ ቅዱሳችን ላይም በዚህ ቦታ ላይም በጣም ብዙ ነገር መልአኩ ሲሰራ እናያለን። የሐዋርያት ሥራ 10 ላይም ከቀኑ 9 ሰዓት ያህል ቆርኔሌዎስ ሆይ የሚል የእግዚአብሔር መልአክ ወደ እርሱ ሲገባ በራእይ በግልጽ አየው ይላል። ያንንም ቦታ ስታዩ መልአኩ ሲለየው ካለው ነገር አንጻር እንዴት የእግዚአብሔር መልአክ አቅጣጫ እንደሰጠው የምናይበት ቦታ ነው። እግዚአብሔር የተባረከ ይሁን። ጴጥሮስ ግን በዚህ ቦታ ላይ የእግዚአብሔርን መልአክ ይታዘዝ ነበር። የእግዚአብሔርን መልአክ፣ ይህ እንግዲህ የእግዚአብሔርን መልእክተኛ የእግዚአብሔርን ቃል መታዘዝ ከእያንዳንዳችን ሕይወት ይጠበቃል። አንዳንድ ጊዜ እግዚአብሔር ተአምራትን ሲያደርግ እግዚአብሔር ሲያየን ጥቂቱን ነገር ደግሞ እኛ እንድናረግ የሚፈልግበት ነገር በዚህ ሐሳብ ውስጥ ግርም ብሎኛል። ምክንያቱም መልአኩ ተነሳን እና ጫማህን አድርግ ሲለው እናያለን። ጫማውን እንዲያደርግ ሰንሰለቱን ከእጁ የበጠሰው መልአክ አያችሁ፣ ይህንን ትልቅ ነገር የሰራው እስር ቤቱን ያናወጠው ያ ኃይል ጫማውን ማድረግ ግን ጫማውን ደግሞ ጴጥሮስ እንዲያደርግ አያችሁ፣ እኛ እንድናደርግ የሚፈልገው ነገር እግዚአብሔር አለ። የእኛን ተሳትፎ ይፈልጋል። እውነቴን ነው የምላችሁ፣ እግዚአብሔር ትልቁን ከአቅማችን በላይ የሆነውን ነገር ይሰራና አንተ ደግሞ ይህንን አድርግ ይላል። ጴጥሮስ ከእስር ቤት ፈልቅቆ በዛ ሁሉ ወታደር ታጅቦ መውጣት አይችልም። ሁሉንም ነገር ሰርቶ ጫማውን የማድረግ ድርሻ ግን ጴጥሮስ ጋር ነበረ። ይህንን ሌላ ቦታዎችም ስናይ ኢየሱስ እንጀራውና ዓሣውን ካበዛ በኋላ ደቀ መዛሙርት የተረፈውን አያችሁ፣ ማብዛት ትልቁን ጉዳይ በዛ ቦታ ላይ ያ ሁሉ ሺህ ሰው እንዲበላ ማድረግ የኢየሱስ ስራ ነበር። እነሱ ግን ጥቂቱን እንዲሰሩ አያችሁ፣ ትርፍራፊውን እንዲሰበስቡ ሲያዛቸው እንመለከታለን። በሌላ ቦታ ላይ የኢያኢሮስን ልጅ ከሞት ካስነሳ በኋላ ወላጆቿን የሚበላ ነገር እንዲሰጧት ተናግሯል። አያችሁ፣ ከሞት አስነስቷት ትልቁን ስራ ሰርቷል። ከባዱ ስራ፣ ከሰው አቅም በላይ የሆነውን ስራ ሰርቶ ምግብ ስጧታል። የሆነ ድርሻ እንዲኖረን ይፈልጋል። በስራው ውስጥ፣ በህይወት መንገድ ውስጥ እሱ ትልልቅ ነገሮችን ከኛ ከአቅማችን በላይ የሆኑ ነገሮችን ያደርጋል። ከዛ በኋላ ደግሞ እኛ ጥቂት ነገር እንድናደርግ እግዚአብሔር ይፈልጋል። ጥቂቱን ነገር ዛሬ ለማድረግ በእውነት የራሳችሁን ድርሻ ለመወጣት የምትንቀሳቀሱ እንድትሆኑ ከዚህ ትምህርት የተነሳ በኢየሱስ ስም እጸልያለሁ። በኢየሱስ እንደ ጴጥሮስ ጫማህን ማድረግ ካለብህ ጫማህን አድርግ። የበሮቹን መክፈት ደግሞ የእሱ ስራ ነው። እስር ቤቱን ማናወጥ ደግሞ የእሱ ስራ ነው። ፍርፍራፊውን መሰብሰብ ያንተ ድርሻ ነው። ጥቂቱን ነገር ግን ማብዛት የእሱ ድርሻ ነው። የእኛን ድርሻ ልጅቷን ከሞት ማስነሳት የእሱ ድርሻ ነው። በእርግጠኝነት ለልጅቷ ምግብ መስጠት ደግሞ የቤተሰቧ ድርሻ ነበር። ልክ እንደዚህ ነው ኢየሱስ አልዓዛር ከሞት ሲያስነሳው፣ አልዓዛርን ከሞት ሲያስነሳውም እንደዚሁ አይነት ነገር ነው የሆነው። አልዓዛርን ከሞት ያስነሳበትን ሁኔታ እስኪ ተመልከቱ። በዛ ቦታ ላይ ሕዝቡ ድንጋዩን እንዲያነሱ አዟቸዋል። ከባዱ ነገር እነሱ ያስቀመጡት ነገር አይደለም። ከባዱ ነገር የአልዓዛር መሞት 4 ቀን አካባቢ መሆኑ ከባዱ ነገር። እሱ ከባዱን ነገር ግን ሰራው። እነሱ ግን ቀላሉን ነገር፣ ትንሹን ነገር ያስቀመጡትን ድንጋይ እንዲያነሱ እንዲሳተፉ አደረጋቸው። እግዚአብሔር የተባረከ ይሁን። ሃሌሉያ። በዚህ ሐሳብ ውስጥ እነዚህ ነገሮች ካየን በኋላ በእርግጠኝነት እነዚህ በሐዋርያት ሥራ ላይ ያሉት የአዲስ ኪዳን ቅዱሳን እየጸለዩ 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 ይጠብቁ ነበር። እግዚአብሔርም ደግሞ የጸሎታቸውን መልስ ሲመልስላቸው እናያለን። ጴጥሮስን ከእስር ቤት ሲያወጣው ህልም እየመሰለው ነው የሚለው። ህልም ነበር የሚመስለው። የሆነ ቅያስ ላይ አድርሶት መልአኩ ሲለየው ነው። በእውነት እግዚአብሔር መልአኩ ልኮ ከሄሮድስ እጅ አስመልጦኛል፣ እንዳስመለጠኝ አሁን ገና ተረዳዋል። አያችሁ፣ እግዚአብሔር ያያል። እርግጠኛ ሁኑ። የእግዚአብሔርን ቃል ስናጠና የምንበረታታው ለዛ ነው። እርግጠኞች ነን። እግዚአብሔር አምላክ ያየናል። እግዚአብሔር አምላክ ያያችኋል። እግዚአብሔር ያይሻል። እግዚአብሔር ያያሃል። ጌታ ይባረክ። ዛሬ በእውነት በምታልፉበት ሁኔታ ውስጥ ከባድ ተግዳሮት ውስጥ ያላችሁ ሰዎች እየሰማችሁኝ ከሆነ እግዚአብሔር ያየኛል ብላችሁ ከኔ ጋር ጸልዩ። እግዚአብሔር ያይሻል እህት፣ እግዚአብሔር ያይሃል ወንድሜ፣ እግዚአብሔር ያያችኋል። እግዚአብሔር ያግዛችኋል። ሃሌሉያ። የሚረዳ እግዚአብሔር አለ። የሚያግዝ እግዚአብሔር አለ። የሚያይ እግዚአብሔር አለ። ተትቻለሁ አትበይ፣ ተትቻለሁ አትበል፣ ትተውኛል አትበል። ለዘላለም የማይጥል አጋዥ የሆነ እግዚአብሔር አለ። እግዚአብሔር ያያችኋል። የዛሬው መልእክት ይሄ ነው። ለምትሰሙኝ ሁሉ የምናገረው ይሄ ነው። እግዚአብሔር ያይሃል። እግዚአብሔር ያይሻል። እግዚአብሔር ያያችኋል።